ኢንቨስትመንት እየዳበረ ሲሄድ ወጣቱ በዛው ተጠቃሚ እንዲሆን፣ አካባቢው ነዋሪ በዛው ተጠቃሚ እንዲሆን፣ ልማታችን እንዲፋጠን፣ ከተማችን እንዲያድግ የሚደረግበት እድሉ እየሰፋ
ምን ያህል ወጣት መሳተፍ እንዳለበት ያስቀመጥንበት ሁኔታ አለ። ወደ 11,200 አካባቢ የሚደርሱ ወጣቶችን እንደ ከተማ እቅድ ይዘን እናሳትፋለን በዚህ ክረምት ብለን
ፈቃድ አገልግሎት ዋና ጥቅሙ አንደኛ ያነቃቃል። ለሀገር ያለህን ተሳትፎ፣ ለሀገር የሚጠበቅብህን ኃላፊነት ምን ያክል መወጣት።
ደም ለመስጠት ያነሳሳኝ በደም እጦት ምክንያት ብዙ ሰዎች ስለሚሞቱ ቢያንስ የአንድ ሰው ህይወት መታደግ።
መንግስት ደግሞ ለሚያደርጋቸው በወጣት ተሳትፎዎች ዙሪያ ቅድሚያ ለወጣቱ ስለሆነ ልማት ላይ መሳተፍ ያለበት ያንን ተረድቼ ወጣቱን እያሰራሁ ራሴን እየተሳተፍኩ።
ላይ የታደማችሁ የከተማችን ወጣቶች እንኳን ዛሬ ለምናካሄደው የክረምት የበጎ ፍቃድ ፕሮግራም ላይ አደረሰን አደረሳችሁ። ብርሃን ከተማችን እንዳልነው ለኑሮ ተስማሚ እየሆነች ስለመጣች አንዱ የኢንቨስትመንት መዳረሻ ማዕከል እየሆነች መጥታለች። በአማራ ክልል ከክልላችን ቁጥር አንድ ለኢንቨስትመንት ምቹ ባለሀብት እየጎረፈባት የመጣች ከተማ ሆናለችና ይሄ ኢንቨስትመንት እየተስፋፋ ሲሄድ፣ ይሄ ኢንቨስትመንት እየዳበረ ሲሄድ ወጣቱ በዛው ተጠቃሚ እንዲሆን፣ አካባቢው ነዋሪ በዛው ተጠቃሚ እንዲሆን፣ ልማታችን እንዲፋጠን፣ ከተማችን እንዲያድግ የሚደረግበት እድሉ እየሰፋ መጥቷልና ይሄን ደግሞ ወጣቱ ኃይል ነገ ይሄን ተረክቦ የሚያስቀጥለው፣ ነገ አመራር የሚሆነው፣ ነገ ባለሙያ ሆኖ ከተማውን እንዲለውጥ የሚሽከረከረው ወጣቱ ስለሆነ በኢንቨስትመንት ላይ ያለንን ስራ የበለጠ ነገም ከነገ ወዲያ ሰላማችንን ልማታችንን በማስጠበቅ ማጠናከር ይጠበቅበታል። ትልቁ ድርሻ የነገ የተነገ ወዲያ ወጣት ነው የሚሆነው።
እሺ ሞራል።
ያው እንደ ደብረ ብርሃን ከተማ የክረምት በጎ ፍቃድ ተግባርን በበላይነት ይዘን ለመስራት ያቀድናቸው እቅዶች አሉ። ይህም ያው ቅድመ ዝግጅት የተደረገበት ነው። ያው አጠቃላይ ከስፖርቱና ባህል ቱሪዝም ጋር በጋራ በመሆን እቅዶችን አቅደናል። በዚህ ክረምት ውስጥ ምን ያህል ወጣት መሳተፍ እንዳለበት ያስቀመጥንበት ሁኔታ አለ። ወደ 11,200 አካባቢ የሚደርሱ ወጣቶችን እንደ ከተማ እቅድ ይዘን እናሳትፋለን በዚህ ክረምት ብለን የያዝንበት ሁኔታ አለ።
ያው የክረምት በጎ ፍቃድ ስራ ላይ ለብዙ ጊዜ ይሳተፋለሁ። አሁንም ያንን የተሳትፎዬን ላስቀጥል ስለፈለኩ ነው። ሁለተኛ በአካባቢ ላይ የሚሰሩትን ማንኛውንም የክረምት ስራ ላይ ተሳትፌ ለመስራት፣ የአረጋውያን በይበልጥ ደግሞ አረጋውያን ላይ በጣም ብዙ ስራዎችን ለመስራት ለማገልገል ተዘጋጅቻለሁ።
ጌትዬ እባላለሁ። የመጣሁበት ቀበሌ 05 ነው። ለዚህ ስራ ያነሳሳኝ ለበጎ አድራጎት የእንትኖች የአዛውንቶችን አቅመ ደካማ ለመርዳትና እንደገና ደግሞ ልማቶች በየአካባቢው እንዲለሙና የተሻለ በጣም ለምተው ሳያቸው ደስ ስለሚሉኝ ስለሱ አነሳስቶኝ ነው። እንደገና ደግሞ በተለይ በወጣቶች እንዴት መሳተፍ እንዳለ በዚች ባለችኝ ጊዜ በክረምት ለመርዳት ያለኝ ፈቃደኝነት በጣም ደስ ስለሚለኝ ከወጣቱ ጋር ብውል ስለሚያስደስተኝ በዚህ በጎ አድራጎት እንዲሳተፍ አድርጎኛል።
ያው በክረምት በ2 ወሩ የክረምት በጎ ፈቃድ አገልግሎት የወጣቶች የበጎ ፈቃድ ላይ ሁለት የአረጋውያንን በተመለከተ ሁለት የአረጋውያን ቤት ጥገና አካሂደናል እና ሶስት የመሸጋገሪያ ድልድዮችን ሰርተናል። በተጨማሪም በችግኝን በተመለከተ በዛ ላይም ሰፊ የሆነ የንቅናቄ መድረክን በመፍጠር ወጣቱ ችግኝን ተከላ የማድረግ አካባቢውን ውብ ከማድረግ አንጻር ሰፊ የሆነ ስራ እየሰራን እንገኛለን።
አስናቁ ደበበ እባላለሁ። የመጣው ከቀበሌ 5። ደም ለመስጠት ያነሳሳኝ በደም እጦት ምክንያት ብዙ ሰዎች ስለሚሞቱ ቢያንስ የአንድ ሰው ህይወት መታደግ ማለት ያው ሁሉም ወጣት ልክ እንደኔ ደም ቢሰጥ በደም እጦት የሚሞቱ ሰዎች ቢያንስ መቀነስ ይቻላል። በአሁኑ ሰዓት የወጣቱ ተሳትፎ በጣም ደስ ይላል። ማለት በሁሉም ነገር ላይ ስታይ በጣም ደስ ይላል። እኔ የታዘብኩት ነገር ወጣቱ ማለት በጣም ተቀይሯል። በጣም ይሳተፋል። የበጎ አድራጎት ስራ ይሰራል።
እኔ ጋሻው ይባላል። ሲያነሳሳኝ ያው በቃ በእኔ ደም አንድ ሰው የሚተርፍ ከሆነ፣ የሚድን ከሆነ ያው በቃ ብለግስ እንትን እላለሁ ብዬ ነው፣ ሰው እጠቅማለሁ ብዬ ነው። በቃ ደስ እያለኝ ነው የምለግሰው። ያው ደስ እያለኝ በቃ እለግሳለሁ ማለት ነው። ያው በቃ አንድ ሰው አንድ ደም ቢለግስ ያው አንድ ሰው እንደሚያተርፍ ማለት ነው። ደም ባነሳቸው ቁጥር እንደሚያገለግል።
ስሜ ዛማኑኤል ኃይለማርያም እባላለሁ። እና እዚህ እንድመጣ ያደረገኝ ዋናው ምክንያት ምንድነው? ወጣቶች በበጎ አድራጎት በክረምት ማለት ነው የትምህርት ሰዓታችን የተዘጋ ሰዓት በመሆኑ የተነሳ በጎ አድራጎት ላይ ተሳትፈን መንግስት ደግሞ ለሚያደርጋቸው በወጣት ተሳትፎዎች ዙሪያ ቅድሚያ ለወጣቱ ስለሆነ ልማት ላይ መሳተፍ ያለበት ያንን ተረድቼ ወጣቱን እያሰራሁ ራሴም እየተሳተፍኩ እገኛለሁ። እና መንግስትም ደግሞ ለወጣቱ ትኩረት ሰጥቶ ያው በማደራጀት ስራ እድል እየፈጠረልን ስለሆነ ያንን ለማሟላት ነው እዚህ የተገኘሁት።
ስሜ ስናፍቅሽ ክፍሌ እባላለሁ። የመጣሁት ከ2-1 ነው። የበጎ ፍቃድ አገልግሎት ለመስጠት ነው እዚህ ቦታ ላይ የተገኘሁት። ከአሁን በፊት ተማሪ በነበርኩበት ሰዓት ብዙ የበጎ ፍቃድ አገልግሎትን ለመስጠት ተመዝግቤያለሁኝ። ብዙ ብዙ አገልግሎትን ከእኔ የሚጠበቀውን በሙሉ ባላደርግም እስካሁን ድረስ የተወሰነ ተሳትፎ አድርጋለሁ። ዘንድሮ ግን በማስተማርም ደረጃ ብሩህ ተስፋ ትምህርት ቤት ውስጥ እያስተማርኩኝ ነው። ከዛ በተጨማሪ የልማት ስራዎችን በመስራት ደረጃ እየተሳተፍኩ ነው። ወደፊት የኔ እቅድ ወደፊት እኔን አይተው አንደኛ ብሩህ ተስፋ የማስተምራቸው ተማሪዎች በበጎ ፍቃድ አገልግሎት ይህን አይነት ተግባር እንደሚሰጥ ማስተማርና አርአያ መሆን እፈልጋለሁ። ከዛ በተጨማሪ በአካባቢዬና በቀጠናዬ ለሚገኙት ወጣቶችም የበጎ ፍቃድ አገልግሎት ጥቅሙና የሚያመጣውን ለውጥ፣ ለሀገር ያለውን ተሳትፎ ማስተማር፣ ማስረዳት እንዲሁም ደግሞ በተግባር ማሳየት እፈልጋለሁ። በጎ ፍቃድ አገልግሎት ዋና ጥቅሙ አንደኛ ያነቃቃል። ለሀገር ያለህን ተሳትፎ፣ ለሀገር የሚጠበቅብንን ኃላፊነት ምን ያክል መወጣት እንዳለብን ያስረዳናል። ሁለተኛ ነገር ደግሞ በአካባቢያችን ያለውን ችግር፣ በአካባቢያችን የሚፈጠረውን ነገር በሙሉ ለመፍታት ወጣት ኃይል እንደሆነ፣ ወጣት ትልቅ ጉልበት እንደሆነ፣ የጀርባ አጥንት እንደሆነ ማሳየት፣ ማለትም አንድ ወጣት በአካባቢው ወይም በቀበሌው ሲኖር ማህበራዊም፣ ኢኮኖሚያዊም፣ ፖለቲካዊም ተሳትፎ ማድረግ እንዳለበት በተግባር ማሳየት መቻላችንን ማሳየት ነው የምፈልገው ማለት ነው።